የእስራኤል ኃይሎች በጋዛ የጀመሩትን ጥቃት አጠናክረው ቀጥለዋል። እስራኤል በሁለት ዙር ባደረገችው የአየር ጥቃቶች ቢያንስ አራት ሰዎች መገደላቸው ተነግረዋል። በተባበሩት መንግስታት ድርጅት ኤጀንሲ የፍልስጤም ስደተኞች ኃላፊ እስራኤል በጋዛ ባለፉት 24 ሰዓታት በትምህርት ቤቶችና በሆስፒታሎች ጥቃት ማድረሷ የተለመደ ሆኗል ብለዋል። የካማል አድዋን ሆስፒታል ዳይሬክተር ከሰሜን ጋዛ እንደተናገሩት እስራኤል በሰጠችው ትዕዛዝ መጠቀሚያ ቁሳቁሶች መውደማቸውንና 400 ሰላማዊ ዜጎች በአደገኛ ሁኔታ ይገኛሉ ብለዋል። በየመን የሚገኙ የሁቲ ሽብርተኞች የጥቃት መጠናቸውን ከቅርብ ሳምንታት ወዲህ ትርጉም ያለው በሆነ መጠን ማሳደጋቸውን ተናግረዋል። ጥቃታቸውን በባሊስቲክ ሚሳኤሎች ያጀቡት ሁቲዎች በጥቃታቸው 16 ሰዎች መቁሰላቸው ተነግሯል። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ለእስራኤል ሕዝብ እሁድ ባሰሙት ንግግር እስራኤል በኃይል፣ በቁርጠኝነትና ተግባራት በተሞላ ምላሽ እንደምትሰጥ ዘግበዋል። የእስራኤል መገናኛ ብዙኃን እንደዘገቡት የእስራኤል የውጭ ጉዳይ የስለላ አገልግሎት ሞሳድ እስራኤል የሁቲ አካላትን እና የኢራን መንግስትን በቀጥታ እንዲመቱ ምክር መስጠቱን ዘግበዋል። የኢራን የክፋት ዘንግ የሽብር ክንዶች ላይ ኃይል እንዲወሰድ ሁሉም በሁቲው ላይ እንሰራለን፣ ሆኖም በዚህ ጉዳይ ላይ ብቻችንን አንሰራም ብለዋል ኔታንያሁ። አሜሪካ ባለፈው ሳምንት በየመን ሁቲ ኢላማዎች ላይ ሁለት ተከታታይ ጥቃቶችን አድርጋለች እና የሁቲዎች በቀይ ባህር ላይ የዓለም አቀፍ መርከቦች ላይ የሚደርሰውን ስጋት ለመዋጋት ያለመ ዓለም አቀፍ ኅብረት መምራቷን ቀጥላለች። እስራኤል በጋዛ ሰርጥ እሁድ ንጋት ላይ ባደረሰችው ጥቃት አምስት ሕፃናትን ጨምሮ 20 ሰዎች መሞታቸውን የፍልስጤም የሕክምና ባለሥልጣናት አስታውቀዋል። በጋዛ ከተማ የተፈናቀሉ ሰዎችን ባስጠለለ አንድ ትምህርት ቤት ላይ በተፈጸመ ጥቃት ሦስት ሕፃናትን ጨምሮ በትንሹ ስምንት ሰዎች መገደላቸውን የጋዛ ጤና ጥበቃ ሚኒስቴር አስታውቀዋል። በሐማስ ከሚመራው መንግሥት ጋር ግንኙነት ያለው ሲቪል መከላከያ ቀደም ብሎ ከተገደሉት መካከል አራት ሕፃናት እንደሚገኙበትም ተናግረዋል። የእስራኤል ጦር ጥቃት በቀጥታ ያነጣጠረው በስፍራው በተጠለሉ የሐማስ ታጣቂዎች ላይ ነው ሲል ተናግሯል። ስለ ጥቃቱ እስካሁን ድረስ ከሐማስ የተሰጠ አስተያየት የለም። የእስራኤል ጦር አዲስ ካምፕ ጥሶ መግባቱንና ከ17 የሚበልጥ ወታደራዊ ተሽከርካሪዎችንና በደርዘን የሚቆጠሩ ወታደራዊ እንዲሁም ጄቶችን አሰማርቶ ማጥቃቱን ገልጿል። ጦሩ የገደላቸውና ያቆሰላቸው ከ50 በላይ የሚቆጠሩ ሰዎች ሁሉም ሰላማዊ ዜጎች፣ ሕፃናትና ሴቶች የጥቃት ሰለባ መሆናቸውን ገልጸዋል። እስራኤል የፈጸመችውን በጠንካራ መልኩ እናወግዛለን ያለው የሐማስ መግለጫ አረመኔያዊ ጭፍጨፋ አድርጋለች በማለት እስራኤልን አውግዟል። የእስራኤል ጦር ድርጊት የዘር ማጥፋት ወንጀል ነው በሚል ፈርጆታል። እስራኤል በበኩሏ ሐማስን ማጥቃት በሚል የሚሉትን አትቀበለውም። የእስራኤል ጦር በከፈተው የማጥቃት እርምጃ የገደለውና ያቆሰለው 50 ሰዎችን ሲሆን ሆስፒታላችንን እኛን ለመግደልና ለማፈናቀል በማሰብ ኢላማ የተደረገ መሆኑን ዓለም ሊረዳን ይገባል። ዓለም አቀፉ ማኅበረሰብ በፍጥነት ጣልቃ እንዲገባና በእኛ ላይ የሚደረገውን ከባድ ጥቃት እንዲያቆምና የጤና አጠባበቅ ስርዓት ሰራተኞቻችንና በውስጥ ያሉት ታካሚዎች እንዲጠበቁ እናሳስባለን ብሏል ሐማስ።